Grace እየፈሰሰ ያለው አንቺ ሻሽ፣ አዎ፣ የዝማሬ ቅባት ባንቺ ላይ እየፈሰሰ አያለሁ። አሜን ነው። ቲፔኮሲቲ ኢዛብራሲታ ካማሃዛ ዶናማይት ቶ ቲፓሴ ዲቫይ የዝማሬ anointing ላለው ሲንጠባጠባ ያለው ሶፓቲኖ እኮ መንፈሳዊ ዓለም ላይ ፕሮግራም ተጀምሯል። ሴፓ ቲኖ ሴፓ ኤልባ ኤልባ አፒቶ ኪዲሲ። Thank you, Lord. ገፋ አድርጎ ትደርሳለህ በለው። ዛሬ ማታ እግዚአብሔር ወዳለ ቦታ ትደርሳታለህ። ዘፍጥረት ምዕራፍ 22 ቁጥር 3፣ አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱም ሎሌዎቹንም ልጁንም ይስሐቅን ከእሱ ጋር ወሰደ፣ እንጨትም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ ይላል። ጎናችሁ ያለውን ሰው መድረስ አይቀርም በለው። ርዕስ መድረስ አይቀርም ነው። ትደርሳለህ በለው። እግዚአብሔር ወዳለ ቦታ፣ ሰማይ ወዳወራህ ቦታ፣ ወዳየኸው ራእይ በሉት፣ ወዳለምከው ህልም በሉት፣ ውስጥ ወዳለው ቅባት በሉት፣ ወደዛ ቦታ ላይ መድረስ እንደሆነ አይቀርም። አንድ ያመነ ሰው ካለ ብድግ ብሎ ደርሳለሁ ይበል። ስለዚህ ደርሳለሁ በይ፣ ብድግ ብሎ ደርሳለሁ። ቶካታ ዘፓፒሻ ፔፔፔና ማሱላ አቻሪ ቢስኮኒ እግዚአብሔር ወዳለው ቦታ ማለዳ የሚለው ቃል ራሱ ከባድ ቃል ነው። ማንም ሰው በማይነቃበት ሰዓት የ100 ዓመት ምናምን ሽማግሌ በማለዳ ነቅቷል። ዛሬ የሚያነቃ መንፈስ እላችሁ ላይ ይወርዳል። ለማቾን የባሳ ገፈኖ ትነቃለህ በለው። እንዴ በሉ ባካቸው በቃ ከዚህ ቀን ጀምሮ ገና ትነቃለህ በለው። ትነቃታለሽ። እነተኛ በሉት። እላይ ሰማይ አይነካም። ሌሊቶቹ ያንተ ይሆናሉ። ምሽቱ ያንቺ ይሆናል። ብድግ በል እነቃለሁ በል። ሻባሳ በማለዳ ነቅቶ ይላል። ምን ሊያደርግ? አብርሃም ለእግዚአብሔር ሊሰዋ። ማንም በማይነቃበት ሰዓት አብርሃም ለእግዚአብሔር ሊሰዋ ወጣ። አምላካዊ ምላሽ የገባው አብርሃም፣ አምላካዊ ምላሽ ወደ ቤቱ የመጣው አብርሃም ለእግዚአብሔር ለመሰዋት በማለዳ ተነሳ ይላል። ለሚስቱም ሳያማክራት ይስሐቅን ይዞ ሁለቱ ሎሌዎችን ይዞ እንጨት አሸክሞ ወጣ ይላል። ከዛ እግዚአብሔር ወዳለው ቦታ ደረሰ ይላል። እኔ ዛሬ ማታ ጉዞ ለጀመሩ ሰዎች መልእክት አለኝ። መንገድ ላይ ላሉ ሰዎች መልእክት አለኝ። ጉዞ ለጀመሩ ሰዎች መልእክት አለኝ። መድረሳችሁ እንደሆነ አይቀራትም። ወጀብ ቢነሳ ትደርሳታለች። ገና ጥላቻ ቢነ ትደርሳታለህ። ብድግ በል ደርሳለሁ በይ። ብድግ በል ደርሳለሁ በይ። ብድግ በል ደርሳለሁ በይ። ዶናቴያ ማሻል ወሬ አያስቆምሽም። ሄለማጃ ትረባ አያስቆምሽም። ጥላቻ በጥላቻ አትቆሚም። ጥላቻ አያስቆምህም። ንግግራቸው አያስቆምህም። መድረስ እንደሆነ አይቀራትም። ደርሳለሁ በይ። እርጅናው ሳይዘው አብርሃም በማለዳ፣ ድካም ሳይዘው፣ ቆዳዬ ተሸበሸበ ሳይል፣ ደክሜያለሁ ሳይል፣ ዝያለሁ ሳይል፣ በቃኝ ሳይል በማለዳ ነቅቶ ለእግዚአብሔር ለመሰዋት፣ አምላካዊ ምላሽ ለመመለስ ሰምቶ ዝም አላለም። እኛ ምነው ሰምተን ዝም እንላለን? ለሰማነው ድምፅ ምላሽ አንሰጥም። አብርሃም ግን በማለዳ ነቅቶ ይላል። ሰዋል እያለው እግዚአብሔር ሊሰዋለት ማለዳ ላይ ነቅቶ ብላቴናውን ቀስቅሶ ከጎኑ ቻናሳያ ይህ ሳፓንቶ ጌታ ምስክር ካናሽያ እኔ ዛሬ ማታ አውጃለሁ። ምን እንደ ነቢይ ተነብይባችኋለሁ። ከዚህ ቀን ጀምሮ ለእናንተና ለእኔ መንቃት ይሆናል። ትገነ እነቃለሁ በይ።
ሁኔታዎች አያስተኙህም። ይዞ ከሰማይ ለሰማው ድምፅ ምላሽ ለመስጠት ብላቴናውም አምላካዊ ምላሽ ስለገባው ከቤት ወጣ፣ ሎሌዎችም ያዘ፣ እንጨትን ሰነጠቀ ይላል። ለማ? ለእግዚአብሔር ለመሰዋት። ስንት ሎሌዎች አሉ በቤቱ ላይ፣ ግን እንጨት ሰንጣቂ የ100 ዓመት ምናምን ሽማግሌ ነው። እድሜ ሳይ መፍለጫ ይዞ የሰነጠቀ ፓራቻን ኪያማ ሰነጠቀ። አብርሃም ዛሬ የአብርሃም አምላክ የምንለው ያ ለእግዚአብሔር ሊሰዋ ሰነጠቀ፣ መስቀል እንጨትን ሰነጠቀ ይላል። ያዘ፣ ሄደ፣ ጉዞ ጀመረ አብርሃም። ልክ ገፋ ጉትና ዛሬ ግን ትንቀሳቀሳለህ በለው። ዛሬ ግን move ታደርጋለህ በለው። ከዚህ ማታ ጀምሮ በሉት፣ አንተና ነገር በሉት ትንቀሳቀሳላችሁ። በቅባቱ ኃይል በሉት፣ በመንፈሱ ኃይል፣ በሞገሱ ኃይል፣ በኪዳኑ ኃይል ይንቀሳቀሳል። ቴፓቻቻቻታ ዲገቢና በታይና ውሰሽ። እኔ ከማይንቀሳቀስ ነገር የሚንቀሳቀስ ነገር ደስ ይለኛል። Already ስራ ጀምሯል ማለት ነው። ከተቀመጠ ሰው እኔ የሚንቀሳቀሰው ደስ ይለኛል። Already ስራ ላይ ነው ያ ሰው። ገፋ ጉትና ከዚህ ማታ ጀምሮ አንተና ነገር መራመድ ይጀምራል። ዛሬ ማታ የሆነ ሰው ጉዳይ እግር ያወጣለታል። ለአንተ እግር ይገጠምላል። ለነገር እግር ይገጠማል። ለፋይናንስ እግር ይገጠማል። ለበረከት እግር ይገጠማል። አንቺ ነገርሽ መራመድ ትጀምራለህ። ብድግ በይና በታይና ውሰጂ። በይና በታይሽ ቶናቲያና። አብርሃም ጉዞ ከጀመረ 3 ቀን ነው። የት? ተራራ ላይ። ገና ተራራ ይጠብቀዋል ጉዞ። አይገርምም? አብርሃም የት እንደሚሰዋ ሰምቶ ነው የወጣው። አንዳንድ ሰዎች የት እንደሚሰዉ ስለማያውቁ ነው የሚንከራተቱት። በመጀመሪያ የት መሰዋት እንዳለብህ በመጀመሪያ መስማትና ማወቅ አለብህ። ብዙ ሰዎች ነገራቸውን፣ ገንዘባቸውን፣ ህይወታቸውን፣ ወጣትነታቸውን የት መሰዋት እንዳለባቸው ስለማያውቁ ነው የሚደክሙት። በመጀመሪያ የት መሰዋት እንዳለብህ ማወቅ አለብህ። አብርሃም፣ ጋሽ አብርሃም ለመሰዋት የወጣው ዝም ብሎ አይደለም፣ ሰምቶ ነው። እኔ ግን ዛሬ አውጃለሁ፣ ነገራችሁ እግር ያወጣል። አይ እኔ የአንድ ሰው የሆነ ቢዝነስ እግር ሲያወጣ ያለው፣ ሲራመድ ያለው፣ ሲፈጥን ያለው ብቻ ከናቴላ ፓቻኖቫይ ዲማይቴ ክሮማቻኖ ፌሳ። እስከ ዛሬ ያልተራመደ ጉዳያችሁ ዛሬ ማታ ተራመደ፣ ተራመደ። ሃይ ጌታ ምስክር፣ ከዚህ ማታ ጀምሮ ያንቺ ነገር እዛው ሰው አይሆናትም፣ ካመሽ አይሆናትም። ከዚህ ማታ ጀምሮ ተቀየረ፣ ተለወጠ፣ ተቀየረ፣ ተለወጠ። ወደ ሰው ይበለው። ሶስተኛው ቀን ላይ ቦታውን ራሱ አየ ይላል። ቤት ሆኖ ያየውን ያን የተናገረውን እግዚአብሔር ያወራውን ያየውን ያን ራእይ የሰማው ያን ድምፅ ቦታው ራሱ አየ ይላል። እኔ ዛሬ ማታ የብዙዎቻችሁን አይኖች ይከፈታሉ። ገፋ የሆነ ያወራህ ታያለህ በለው። ያየው ራእይ ታያለህ በለው። በድግባይና አያለሁ በለው። ሃቻ ያወራሽ አለ፣ የሰማኸው ድምፅ አለ፣ ያየው ራእይ አለ። እነግርሃለሁ ታየዋለህ፣ እነግርሻለሁ ታይዋለሽ።